ልጆች ወለድሽ? ባላለሽ? ልጅ ትፈልጊያለሽ? ጓደኛሽ ናት። ልጅ ፈልጋችሁ ነው የመጣችሁት? እንዳትዋሽ። ብዙ ጴንጤዎችን አትወጂም። ጴንጤ ያለበት ቦታ ራሱ ብዙ መገኘትሽ ራሱ ዛሬ ለመጀመሪያ ጊዜ ነው የመጣሽው?
አዎ፣ ከውጭ ነው የመጣሁት።
ለመጀመሪያ ጊዜ?
አዎ፣ እዚህ የመጣሁት
እንጂ አንተዋወቅም።
በዩቲዩብ ላይ አይሻለሁ። በጣም ወድሻለሁ።
እኔም ወድሻለሁ።
አዎ፣ በጣም።
እኔም በጣም። ሞቴን በህይወት ቀይሮ ነገሬን ሊገለብጥ ከጭንቀቴ ከፍታ ለእኔ ሊሰጥ አው ዘመን መጣ ከፊቴ ፋሬስ የያዘኝ ሰብሬ ሰባሪው ጌታ አሜን ላለ ይሄ መዝሙር ቤቱ ይግባ። ትላንት የተያዝክበት ዳግም አይዝህም። ትላንት ያስለቀሰች ዳግም አያስለቀስሽም። ትላንት ግራ ያጋባ ዳግም ግራ ያጋባ። ተፈጸመ። ምን ነው አሜን በትል እህትሽ ናት። እና ጴንጤዎችን በተአምር በቃ
አዎ፣ church ሄዳለሁ፣ አልወዳቸውም።
የመጨረሻ ትላለች። አንቺም ትያለሽ፣ ደገምሽ። Church እንሄዳለን፣ እነሱን ግን ምን አንልም፣ አንወዳቸው።
ቃሉን ቀብዬ እሄዳለሁ፣ ለመካፈል እሄዳለሁ።
አዎ፣ ግን አትወጃቸው።
አልወዳቸውም።
ጩኸታቸው አይደል?
አልወዳቸውም።
ስርዓት የላቸው።
ግን እሷ ንግግሯ ደስ ይለኛል፣ ዛሬ መሄድ አለብን ብላ ፈልጋ መጣች
እንጂ እኔንም ያው ከነዛኛው ወገን ጋር ነው።
አላቅሽም። አይ እኔ በቃ እሄዳለሁ፣ ፕሮግራም እካፈላለሁ፣ የምፈልገውን ወስዳለሁ፣ ተዋለሁ።
ከማትፈልገው የራሳቸው ጉዳይ። ወድሻለሁ። እግዚአብሔር ይመስገን።
እኔም እወድሻለሁ።
ቅንሽ እናንተ እግዚአብሔር የሚባል አምላክ ምን አይነት አምላክ እንደሆነ ታውቃላችሁ? ይኸው መጽሐፍ ቅዱስ ምን ይላል መሰላችሁ? ለኃጢአተኛውም ለጻድቁም ፀሐይን እኩል ያወጣል። እሱ እኮ በልጄ አምኗል ብሎ አያዳላም፣ እድል ይሰጣል። ያላመነ እንኳን ቢኖር ክርስቶስን እናንተን ማለት አይደለም፣ ዋ ነግሬሻለሁ። እኔ አላምንም እንዴ ብለሽ ምን መልስን አሁን ልብሽ እየተነሳሳ ስለማይ አጨብጨበ ለጌታ። እና ብዙዎቻችን እድል የተሰጠን ሰዎች ነን። እውነቴን እኮ ነው የምነግራችሁ። ደግሞ ይሄ እድል የሰጠን እግዚአብሔር ከሚያደርግልን ነገር ይልቅ ራሱን እንድንፈልግ ነው። አሁን አብዛኛው ሰዎች church ሲመጡ በምን አይነት motive እንደሚመጡ ታውቃላችሁ? By the way እኔ እጸልያለሁ፣ ጌታ ምስክሬ ነው የምነግራችሁ። ግለጥልኝ ብዬ እኔ ካልገለጠልኝ እግዚአብሔር ምን እሰራለሁ እዚህ መሃላችሁ? ግለጥ፣ አብራልኝ። አንተ ሁሉን የምታውቅ እግዚአብሔር ነህ። ሁሉን እኔ ማወቅ አልችልም፣ ግን ያንተ መንፈስ እኔ ውስጥ አለ እላለሁ። ጌታን ጠይቀዋለሁ ጌታ። ስለዚህ አንዳንድ ጊዜ ሰዎች እኔ ቤቴ መሆን አልፈልግም እንግዚህ በቢላዋ ያሉ ሰዎች ኃይለኛ አገልጋይ ሆነው ሲያገለግሉ አይቻለሁ። እኔ በአይኔ በዚች በጥቂት ዘመኔ። ሰጪው ይበልጣል። ምን ያደርጋል ስጦታው? ጤና ብትፈልግ ይሰጡ ይሆናል። ምን ይሰራል? ውበት ያለው ከሰጪው ጋር ነው። ስጦታ ከምኑ ጋር ነው የሚያምረው? ከሰጪው ጋር ነው የሚያምረው። ልትጠይቀውም ሰጪ ሊኖር ይገባል ቤት ውስጥ። ለምሳሌ አሁን የሆነ ነገር ሰጥቶክ የሆነ ነገር እንኳን ቢሆን እባክህን አባዬ ምን ላርግ እስቲ ብሎ ሰጪውን ለመጠየቅ ሰጪው ቤት መግባት አለበት። ስለዚህ አሁን ትልቁ ነገር እህትሽ ልጅ የላትም አይደል? ልጅ ትፈልጋለች።
አዎ።
አሁን እዚህ ቤት የመጣችው መድኃኔዓለም ልጅ እንዲሰጣት ነው።
አዎ።
እንተዋወቃለን፣ ተደዋውለናል።
አንተዋወቅም።
እህቴ ትመጣለች ከውጭ ሀገር ልጅ ይፈልጋለች ብለሽ ነግረሽኛል።
አልነገርኩም።
አሁን እዚህ ቤት ያለው እግዚአብሔር እያወራ ያለው ነገር የምር የልባችሁን የቤታችሁን ሀሳብ ነው እየተናገረ ያለው።
አዎ።
ዛሬ ይፈጸማል።
አሜን።
ባልሽ አለ እዚህ ሀገር አሜሪካን። መቼ ነው ወደ ባልሽ የምትሄጂው?
ከ4 ወር በኋላ።
ኦ በስመ አብ። የምትፈልጊውን ህይወት አይደለም ትዳርሽ ላይ የኖርሽ ያለሽበት።
አዎ።
ከልጅም ባሻገር ትዳርሽ ውስጥ ህመም አለ።
አዎ።
አሜሪካ ነው ቤትሽ?
አዎ።
ከአሜሪካ ነው የመጣሽው?
አዎ።
እኔ አሁን ኢትዮጵያ ነኝ ያለሁት። እኔ አሜሪካንን አይቼ አላቅም። ከልጅ ጥያቄ ይልቅ ቤትሽ ውስጥ አደጋ አለ።
አዎ።
ልጅ ከመምጣቱ በፊት በአንቺና በባለቤትሽ መካከል ያለው ነገር መስተካከል አለበት። ጫፍ የደረሰ ሊወርቅ ያለ already ዘመም ብሎ እንደዚህ የተንሻፈፈ ቤት አያለው። ለምን ቁጭ አልሽ? አታለቅሽ፣ እንዳታለቅሱ።
እግዚአብሔር እንደዚህ አለኝ፣ ልጅ ከመስጠቴ በፊት አለኝ ቤቷን ሊያፈርስ የተነሳውን መንፈስ እመተዋለሁ። አንዳንድ እኮ አሁን እኔ እዚህ ያለው ስንት ዓመት ቤቱ ተቀምጬ እስቲ አሁን ወግቼ እልሃለሁ። ለእሱ አሜን ስትል ያንተ ታሪክ ይቀየራል። ለሁለት ነገር ነው አታልቅሽ፣ አይዞሽ አይዞሽ፣ እስቲ አውሪኝ፣ እኔን እግዚአብሔርን አውሪ። አይዞሽ አይዞሽ፣ እግዚአብሔር እኮ አለ እዚህ ቤት።
አውቃለሁ።
አሁን ውሳኔ ለመወሰን የመጣሽበት ጉዳይ አለ።
አዎ።
ስመለስ ካልተናገረኝ ይበቃኛል።
አዎ።
እህቷ አውርታለች
ከእኔ ጋር ብቻ አውርተነዋል።
ይህንን ሀሳብ።
አዎ።
ነበርኩ እኔ መሀላችሁ። ማን ነው ያለው?
እግዚአብሔር።
አጨብጭባችሁ ለእግዚአብሔር ክብር አሰጡ። ንስሐ አላስገባትም። መቼም ቢሆን እሷ ጴንጤ አትሆን፣ ጴንጤ አትሆንም። ሞቷ ለኪዳነ ምሕረት ስለት የተሳለ ሰው ማን ነው?
እኔ።
ለማ?
እህቴ።
ቁሚ፣ አጨብጭበ ለጌታ። ይሄ ምን አይነት ጭብጨባ ነው? ለጌታ ነው። ግን ስለት አለ። እህቷ ተስላለች። ኢየሱስ ጀግና ነው። እግዚአብሔር ምስክር፣ እኔ አላቅም። በቃ church ውስጥ ነው ያደግኩት። የጴንጤዎች church እዛ ለኪ ለኪቾ እየተጫወትን፣ ዲሞ እየተጫወትን church ውስጥ ዲሞ የሚባል ጨዋታ ታውቃለህ? ሂዱ ውጡ እየተባለ ሌላ ምንም አውቅ በእውነት። እና ለኪዳነ ምሕረት ስለት ተስለሻል። ምን እንዲሆንልሽ ተሳልሽ?
ነገሩ ሁሉ እንዲስተካከል።
የእሷ
ያው የቤቱ ሁሉ በቃ።
More የእሷ።
አዎ፣ more ያሳስበኝ የእሷ ጉዳይ ነው የኔ።
ስለዚህ እሷ መታ ያወራችሽ ላንቺ ነው።
አዎ፣ በስልክም በስልክም እናወራለን ከኔ ጋር።
ከዚህ እሄዳለሁ፣ እዚህ እግዚአብሔር የሆነ ነገር ካልተናገረኝ በቃኝ።
ስንመጣ በቃ ትናገራለች። ፈልገን መሄድ አለብን ብላ በጠዋት ነው ሌላ ቦታ እንሄዳለን ብለን ከቤት የወጣ ነው።
ምን አለች?
እኔ በጣም ስለምወድሽ YouTube ላይ ስለማይሽ ከአሜሪካን መቆየት እችል ነበረ፣ ግን መሄድ በቃ እሷ ጋር ሄጄ መስማት አለብኝ ብዬ ነው የመጣሁት።
የማገለግለው እግዚአብሔር ምስክር ቤቷ አይፈርስም። አሁን ጌታን ተቀበይ ብዬ ንስሐ አላስገባትም። ጌታ ያወራኝ ነገር ስላለ ግን እግዚአብሔር ምን እያለኝ እንደሆነ ታውቃላችሁ? ነብይ ልጅ ግን ከጉልበቷ ይወጣል። እግዚአብሔር ምስክር ነብይ እግዚአብሔር ጌታ ባጭ ባጭ አታርግ፣ ተው ብዬሃለሁ። ትመጣለች እኮ ደግማ ኢትዮጵያ ከባሏ ጋር ከልጇ ጋር ልትመሰክር ትመጣለች። እግዚአብሔር እንደዚህ አለኝ፣ ነገሯ ሁሉ እንዲበላሽ የተደረገባትን ስራ ሁሉ አለኝ ጌታ በምህረቴ አበላሽቸዋል። ከዚህ በኋላ አለኝ እግዚአብሔር ለቅሶ ዋይታ አይፈርስም ቤቷ። እግዚአብሔር የባሏን ልብ ይቀይረዋል። ባሏ ቅንነት አለበት ልቡ ላይ፣ ግን ተናጋሪ ሰው ነው ባሏ። ባልሽ ተናጋሪ ሰው ነው፣
የዋህ ነው፣ በጣም።
ቅንነት አለበት። አየህ፣ ቅን ሰው ነው፣ ግን ይናገራል። ሲናገር እሷ ደግሞ ትቆጥራለች። ቆጣሪዋ ዛሬ ይበላሽ። እነዚህ የዋህ ሰዎች የሚናገሩትን አያውቁ። በእውነት እኮ ነው የምነግራችሁ። እግዚአብሔር ደግሞ ማስተካከል ይችላል። ከፍ አድርጉ እስቲ። እንላክ ወደ አሜሪካ ወደ ባሏ የጌታን መልአክ። እግዚአብሔር የማይው ስሚኝ፣ አንድ ነገር ምሕረት ካደረግሽለት ለባልሽ አሁን ካልሽበት ሀሳብ ከወጣሽ በቃ አንቺም ደም ተቀየረ፣ አትሞች። አትሞትም፣ በሕይወት ትኖራለች። ይሄ መለኮት እግዚአብሔር የሚባለው አምላክ እንዲህ እያወራኝ ነው ያለው። ደምሽ ተቀይሯል። ሚስጥር ነው አይደል? መተንበይ ይችላል። አጨብጭባችሁ ለጌታ ክብር አሰጡ። ደም ላይ በቃ ኑ ሁለታችሁም እዚህ ጋር ኢየሱስ ያድናል።
እውነት ነው።
እንዲሁ በቀላል ባጭ ባጭ አታርግ አለ ኢየሱስ። ክብር ይሁንለት። እዚህ ጋር ቆሙ። ምን እናርገው? ይሄን እግዚአብሔር ምን እንሁንለት?
በመኖር ግን ዘመናችን ይለቅለት። እንዴት ያለ ደግ እግዚአብሔር መሰላችሁ! እውነት እንዴት ያለ ቸር እግዚአብሔር መሰላችሁ! በእውነት እኮ ነው የምነግራችሁ። መጥተው ይመስክሩ። መታችሁ ትመሰክራላችሁ። መታችሁ ትመሰክሪያለሽ።
አዎ እመሰክራለሁ። እግዚአብሔር በሚያውቀው እመሰክራለሁ።
ደም ተቀየረ።
አሜን።
ልክ ነው፣ ልክ አይደለም?
ልክ ነው።
ደም በቃ ዝም በይ።
አልነገርኳችሁ፣ አያውቁም።
ተቀየረ። በመራራ ስለወጣህላቸው አመሰግንሃለሁ። እንዲህም እንዲያም አድርገህ ትውልድ ትታደጋለህ። ለገዳዩ አጀንዳ አሳልፈህ አትሰጥም። በእህቴም ታያለሽ፣ እሷ መቼም ጴንጤ አትሆንም።
አዎ እኔ ወደ እሄዳለሁ church።
ቆይ ቆይ።
ቃለ ሕይወትም እካፈላለሁ።
ተይ፣ አሁን ስለ እሷ ነው ያወራሁት። ጌታ ነው የሚያወራው፣ እኔ አይደለሁም። ካራ አትሆንም። ግን ጌታ ምን እንዳለኝ ታውቃላችሁ? ነብይ ወንድ ልጅ ግን ከጉልበቷ ይወጣል። የዛኔ ምን እንደሚፈጠር እኔ አላውቅም። ያው የቀባኝ እግዚአብሔር ምስክር። ዳግም ወደ ኢትዮጵያ ከባሏ ጋር ለምስክርነት ትመጣለች። ተፈጸመ። እንዳትሞቺ።
አዎ ህይወት ህይወት አይደል?
ያ ህይወት ህይወት። አባቶ ይሄ ሰው ሲያገኛት ያሳየኸኝ በራእይ ያ አደባባይ ላይ መተሽ ትመሰክሪያለሽ።
አዎ
After ና before
እመሰክራለሁ፣
ጊዮን መተሽ አለ እዚህ ቤት እግዚአብሔር።
አመሰክራለሁ። እንደ እግዚአብሔር አለ።
አሁን ያወራው ሁሉ ልክ ነው።
በትክክል አልነገርኩሽም፣ እኔም አልዋሽም።
ይሄ ሰው ሲያገኛት ዛሬ ማታ የእግዚአብሔር ተአምራት በሕይወቷ ይፈጸም። ሲቀየር አይቻልም። በአደባባይ ላይ ቆማ ለብዙዎች አዳኝ እንዳለ ታወራ ዘንድ ሰዓቱ አሁን ደርሷል።
አሜን።
ተፈጸመ። 1 2 3 4 5 6 7 ዋጩ። አይዞሽ አይዞሽ። ይልሽ ለእኔ አሁን ጌታ እያወራኝ ያለው ነገር ኢትዮጵያን ለቃ አሜሪካ ሳትገባ የዚህ የቅን ባሏ ንግግሩ ተቀየረ። አሁን ትልቁ የእሷ ሙግት ለምን እንደዚህ ይናገረኛል፣ ይሄ ለእኔ አይገባኝም ነው የምትለው። ንግግሩ ቅን ነው በጣም በእውነት በእግዚአብሔር ፊት ቅን ነው። ግን ንግግሩ በቃ ከባድ ነው። ስለ ባሏ መቼም ባሏ ከሌለ መውለድ አትችልም። እኔ ከ4 ወር በኋላ ነው የምትሄደው ወደ አሜሪካ። ስለዚህ በእነዚህ 4 ወር ውስጥ አሜሪካ ከመግባቷ በፊት ባሏ መቀየሩን መለወጡን በስልክ ይግለጥ ይችላል እግዚአብሔር። ተፈጸመ። ቤቱ አይፈርስም። መጀመሪያ ልጅ ወንድ ነው የምትወልደው፣ ሴት ሴት ትወልዳለች። ተፈጸመ። መተሽ መስክሪ። ባልሽ ጋር መደወል ትችያለሽ አይደል? በቃ የኔ ቆንጆ ምናምን በይና አውሪ። አንቺም አሁን ለምን እንደዚህ ይለኛል አትበይ። ጥሩ ሰው ነው ባልሽ፣ በእውነት ደግሞ ቆንጅዬ፣ እውነት እሸት እ አሁን አንቺ ትልቁ ጦርነት ቤትሽ ውስጥ ለምን እንዲህ ይናገረኛል፣ እኔ እንዲህ የሆንኩለት ነው የምትይው።
ልክ ነው።
ስለዚህ እንደዚህ የሚያስቆጥርሽ ማሽኑ ይበላሽ።
አሜን።
ይሄን ቅን ሰው በቃ እውነቴን እኮ ነው። ቅን ነው፣ በጣም ጥሩ ሰው ነው። አምባገነን የሆነ ሰው አይደለም። ግን ንግግሩ አንዳንዴ ያማል ንግግር እንጂ።
ልሳምሽ አንዴ።
እ? ምን አልሽ?
ልሳምሽ።
ነይ እንዴ!